ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ፋኖ ጋሸና፣ ደንበጫ፣ ወራይሉ፣ ጅጋ እና ሌሎች ከተሞችን ተቆጣጠረ። የመከላከያ ኃይሉም መበታተኑ ቀጥሏል። መንግስት ዛሬም ድንጋጤ ውስጥ እንደሚገኝ ተገለጠ። የጦር አዛዦችም ተደምስሰዋል። በጎጃም ታላቅ ወታደራዊ ዘመቻም ሊጀመር መሆኑን የተገለጸው ዘመቻ አርበኛ አደመ አሊ አባናደውም ትላልቅ ዝግጅቶችን ማድረጉ ተገለጠ። አሁን ወደ ዝርዝሩ እንሄዳለን። አብራችሁ ቆዩ። በቅድሚያም ከፋኖ ዜና እንጀምራለን። ለወታደራዊ ቁልፍና ወሳኝ የሆነችው ጋሸና በፋኖ ቁጥጥር ስር መግባቷ ተገለጸ። በዚህ ውጊያ ላይ ከፍተኛ ተጋድሎ የተፈጸመበት ሲሆን በተለይም መሀል ጋሸና ከተማ ላይ ከባድ የሆነ የጨበጣ ውጊያ መካሄዱ ነው የታወቀው። ውጊያው በሳንጃ ጭምር እንደሆነና የእያንዳንዱ ፋኖ ሳንጃም በደም መነከሩ ተገልጿል። በተለይም በየምሽጉ ወድቀው የጣር ድምፅ የሚያሰሙ ቁስለኞች ያገዛዙ ወታደሮች ቁጥር እልፍ መሆኑን የገለጹት ፋኖቹ የሚያስተዳድሩት ቀጠና በፋኖ ቁጥጥር ስር ውሎባቸው በጋሸና ከተማ መሽገው የነበሩ የ06 ወረዳና ከተማ አስተዳደር ካድሬዎች የሚይዙት የሚጨብጡት አጥተው እየባዘኑ እንዳለም ከስፍራው የመጡት መረጃዎች ገልጠውልናል። ጋሸና በላሊበላ ዙሪያ በኩልመስክ እንዲሁም በግዳን በበቅሎ ማነቂያ ውጊያ እድል ቀንቷቸው ሳይማረኩ የቀሩት በሰሜን ምስራቅ እዝ 803ኛ ኮር ሰራዊት አመራሮች ወታደራዊ መለዮ ለባሾች ልብሳቸውን አውልቀው ወደሚገቡበት አጥተው ሲንከላወቱ ነው በፋኖች መውደቃቸውም የተገለጠው። በምሽት ከተማዋን በመድፍና በዙ 23 የደበደበው የመከላከያ ኃይል ምንም መፍትሄ ባለማምጣቱ ፋኖ ከተማዋን ሊቆጣጠር ግድ ሆኗል ብለዋል። የከባድ መሳሪያው ጋጋታ ከመጠፍ ያልቆጠሩት ኃያሉ ፋኖቹ ከጨለማው ጋር ተዳምረው ባፈሙዛቸው በሚወጣ የጥይት እረር የአገዛዙን ሰራዊት የሞት ጽልመት አድርገውታል። የፋኖ ኃይል ያስደነገጠው መንግስት አሁንም ግራ እየተጋባ መሆኑን እየተገለጸ የሚገኘው በተለይም ፋኖቹ በተለያዩ የአማራ ግዛቶች የሚደረጉትን ውጊያዎች አጠንክረው ከመቀጠል በዘለለ በየከተማዎቹ ጭምር ሳይቀር እርምጃ መውሰዳቸውን ቀጥለውበታል። ዘመቻ አርበኛ አደማሌ አባናደው ታሪክ እየሰሩ ነው። ጦሩ ዋሲል ክፍለ ጦርና የጎፋ ክፍለ ጦር እንዲሁም ደቡብ አማራ አሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች ናቸው በጥምረት ወራይሉ ከተማን እየተቆጣጠሯት። ወራይሉ ከተማ አሁን በፋኖ እጅ ነው የምትገኘው። የአማራ ፋኖ ጦር የአማራን ሕዝብ ከጥፋት ለመታደግ ደከመኝ ሰለቸኝ ሳይል ለውድ ሕይወቱ ሳይሳሳ ለአማራ ሕዝብ መብት መከበርና ሁሉና መረጋገጥ እንዲሁም ኢትዮጵያ ላይ የተከተለውን የአምባገነናዊ ስርዓት ገርሶ ሰላም ለማረጋገጥ ህዝባዊ መንግስት ለማዋቀር ሌት ተቀን እየሰሩ ሲሆን በአሁኑ ሰዓትም የአማራ ፋኖ ምስራቅ አማራ ቀጠና ምኒልክ ዕዝ በተለያዩ ግንባሮች ተጋድሎ እያደረገ መሆኑ ታውቋል። እምዬ ወራይሉ የዘውዲቱ ሀገር የመሀል እምብርቷ ኢትዮጵያ ማህደር የተባለላት የአድዋ ድል መሰረቷ ታሪካዊ ወራይሉ ከተማ ነች። በፋኖ ቁጥጥር ስር አሁን የገባቸው ንጉሠ ነገሥት አጼ ምኒልክ በአድዋ ጦርነት ጊዜ ሰራዊታቸውን ወራይሉ ከተህ ጠብቀኝ ማለታቸው አይዘነጋም። ታዲያ ታሪካዊቷ ራሷን ዛሬ ደግማለች። በፋኖች ጦሩ ወራይሉ ላይ ከትሟል። በአሳዛኙ በእሩሩ በጀግናው በሀገር ወዳዱ በእምዬ ምኒልክ ስም የተሰየመው የምስራቅ አማራ ጦርና የዚህ ትውልድ ምልክት በኋላ በጀነራል አሳምነው ስም የሚጠሩት የሸንቁጥ ዘሮች በጋራ ሆነው ጀንበር ሳትጠልቅ ነው ወራይሉ ከተማ ላይ የከተሙት። መከላከያ አሁን ደሩ የለም። ትግሉ አጠናክሮ ወደፊት እየገሰገሰ የሚገኘው የፋኖ ኃይል አሁንም የምንይዛቸው ቦታዎች በርካታዎች ናቸው። ኃይላችንን አጠናክረን እርምጃችንን መውሰዳችን ይቀጥላል ሲሉም ገልጠዋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ጃዊ መተከል አራተኛ ክፍለ ጦር ገሞራው ብርጌድ ትንታጓይ ደጀን ሻለቃ ወደ ጃዊ ፈንድቃ ከተማ በመግባት በጠላት ላይ ሰብአዊና ቁሳዊ ኪሳራ ማድረሳቸው ተገለጸ። አይበገሬዎቹ የደጀን ሻለቃ ባደረጉትም ኦፕሬሽን በርካታ የጠላት ኃይል መደምሰስ ሲችሉ አንድ የጠላት ተሽከርካሪም ማውደማቸው ነው የተገለጸው። ስቦ መምታት በሚል መርህ መሰረት የወገንን ጦር ወደኋላ በማፈግፈግ ስልታዊ ኦፕሬሽን ተጠቅሟል። ጠላትን እግር በእግር እየተከታተለ እርምጃ እየወሰደ የሚገኘው የፋኖ ኃይል ወደ ተክሊት ቀጠና ለመግባት ሲሞክር በደጀን ሻለቃ እና ኤፍሬም ሻለቃ እንዲሁም በጋሞራው ብርጌድ ልዩ ተወርዋሪ አባላት ነው የደፈጣ ጠንካራ ምት አስተናግዶ አስከሬኑና ቁስለኛውን እያዝረከረከ ወደ መሃል ጀዊ ከተማ መፈርጠቱ የተገለጸው። የመከላከያ ኃይል ዘመቻ አርበኛ ደመ አባናደው የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ ዕዝ የንጉስ ሚካኤል ኮር ተበታትነው ይታገሉ የነበሩትን አደረጃጀቶች ወደ አንድ በማምጣት ግዙፍ የሆነውን ክፍለ ጦር አንድ ላይ አደራጀ። የክፍለ ጦሩንም ስያሜ በድሮ የወራይሉ ስም በነበረው ዋሲል ክፍለ ጦር ተብሎ ተሰይሟል። በዚሁ መሰረት የክፍለ ጦሩ አዛዥ አርበኛ እንድሪስ ኢማም፣ የክፍለ ጦሩ ዘመቻ አርበኛ ጎሽዬ ሰይድ፣ አስተዳደር አርበኛ ጸጋይ ተስፋዬ፣ ሎጂስቲክ አርበኛ ፍቅረ ማርያም ሸዋ፣ የፖለቲካ ዘርፉ አርበኛ ሰይድ እንድሪስ በማድረግ በቀጣዩ ሌሎች መዋቅር በመስራት ክፍለ ጦሩን አጠናክሮ ይቀጥላል ብለዋል። በመጨረሻም ክፍለ ጦሩ ቀጣይ የሚሰጠውን ግዳጅ በአስተማማኝ ብቃት መፈጸም የሚያስችል ቁመና ላይ መሆኑን የክፍለ ጦሩ አዛዥ አርበኛ እንድሪስ ይማም ተናግሯል። በየአደረጃጀቱም ላይ የምስራቅ አማራ ምኒልክ እዝ ወታደራዊ አዛዥ ፊታውራሪ ድርሳን ብርሃኔ ተገኝቶ የማጠናከሪያ ሀሳብም ለሰራዊቱ አስተላልፎለታል። በዘመቻ ባናዳው ምኒልክ እዝ ነፃ ባወጣቸው ቀጠናዎች ህዝባዊ ውይይትና ህዝባዊ አስተዳደር መዋቅር በመዘርጋት ስራውን ተጠናክሮ መቀጠሉ ተገለጸ። የምኒልክ እዝ የድርጅት የኮር ከፍተኛ አመራሮች የጎባ ላፍቶ ወረዳ ሳንቃ ህዝብ ውይይት በማድረግ ነው የህዝቡን ጥልቅ አስተያየትና ምክር በማዳመጥ የህዝብ አስተዳደር መዋቅር ዘርግቷል። በውይይቱ የሳንቃ ከተማ ህዝብ የብልጽግናው አገዛዝ የአማራውን ህዝብ ላይ ሁለንታዊ አደጋ የጋረጠው እና ዘር ማጥፋትም እየፈጸመ መሆኑን ሳንቃ ጤና ጣቢያ በድሮን ማውደሙንና ሐኪሞችን ጨምሮ በርካታ ታካሚ ወገኖቻችን በጠራራ ፀሐይ በአደባባይ ጨፍጭፎ አሳይቶናል ብለዋል። በመጨረሻም የሳንቃ ከተማና የአካባቢው ማህበረሰብ ከዚህ በኋላ እንደ ቀድሞ ጊዜ አቅማችን በፈቀደ ሁሉ በጉልበት፣ በጊዜያችን፣ በእውቀት፣ በዱዓ፣ በጸሎት በልጆቻችን ጎን ቆመን ስርዓቱን እንታገላለን የሚል ጠንካራ መልእክትም አስተላልፈዋል። ጂጋ ከተማም በፋኖ ቁጥጥር ስር ገባች። ፋኖ ትግሉን አጠናክሮ ወደፊት መገስገሱን ቀጥሎበታል። የፋኖን ምት መቋቋም ያቃተው የብልጽግናው ወታደሮች ዛሬ በየቦታው ከተሞችን እየለቀቁ መፈርጠጣቸው ነው የተረጋገጠው። የአማራ ፋኖ ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ነው ከምሽቱ 4 ሰዓት ጀምሮ ባደረጉት ትንቅንቅ ጅጋ ከተማን አስተዳደርን በቁጥጥራቸው ስር ለማስገባት እየቻሉትም አሁን ማንም ሊቋቋመን አይችልም ብለዋል ፋኖቹ። ጅጋ ከተማ አስተዳደር በጀግኖቹ ልጆቿ እጅ ገብታለች። አሁን ሁሉም ነገር እየተቀያየረ ነው ሲሉ ገልጸዋል። ህዝቡ በተለይም ፋኖቹ ሲገቡ የተሰማቸውን ደስታ ገልጸዋል። የከተማው ከንቲባ ደብረ ማርቆስ ላይ ሲሸኝ አመራሩ ደግሞ አማኑኤል ላይ እርምጃ ተወስዶበታል። የፋኖ ኃይሎች በተለይም በደፈጣ ውጊያ እንደዚሁም ደግሞ ሰርጎ በመግባት እርምጃ መውሰዳቸውን ቀጠሉ። እንደዚህ ቀደሙ በህዝባችን ላይ ከፍተኛ ጉዳት እንዳይደርስ በሚል ነው ፋኖ በልዩ ጥበብ በተሞላው ሁኔታ በተለይም የብልጽግና ሰዎች ላይ እርምጃ መውሰዱን የቀጠለው። የከንቲባው አጃቢ በደብረ ማርቆስ ላይ እርምጃ ሲወሰድበት፣ ሌላው አመራር ደግሞ አማኑኤል ላይ እርምጃ ተወስዶበታል ብለዋል ፋኖቹ። የአማራ ህዝቦች ልጆችን የስርዓቱን አገልጋይ እያጸዱ መሆኑ የተገለጸ ሲሆን በተለይ በደብረ ማርቆስ ከተማ ዘልቆ በመግባት ቀድሞ የይትባረክ አወቀ አጃቢ የነበረው አሁን ላይ ደግሞ ለተተኪው የአብይ ሎሌ ለሆነው ስለሺ አጃቢ የሆነውን ተቀባይ የተባለውን ተላላኪ በሌሊት ሰርጎ በመግባት እርምጃ የወሰዱበት መሆኑ ታውቋል። በተመሳሳይ አማኑኤል ከተማ በመግባት አመራሩን በመምታት ክላሻቸውን ይዘው ፋኖን ተቀላቅለዋል። የአማራ ልጆች እንዲህ አይነት የተጠኑ ጥቃቶች በብልጽግና ቤት ከፍተኛ ሽብር በመክፈቱ ስራ ለመልቀቅ ደብዳቤም እያስገቡ መሆኑን ለማረጋገጥ ችለናል። አሁን እንደ ከዚህ ቀደሙ ከመንግስት ጎን ጋር ሆነን የምንሰራበት አንዳችም ነገር የለም በማለት በተለይ ሚሊሻና ልዩ ኃይሉ አመራሮቹ ላይ እርምጃ በመውሰድ ፋኖን መቀላቀላቸው ቀጥሏል። ደንበጫ የአገዛዙ ጦር ብረት ለበስ በርካታ ኃይል በመዛት በሌሊት ወደ አናብስቶቹ ቄ ዋድ መሄዱን መረጃ ማካፈላቸው የሚዘነጋ አይደለም። ወደ ማዘዣ ሲመጣ ወደ ማዘዣው ሂድበት እንዳለው አርበኛ ዘመነ ካሴ ሞት አይደፈሬዎቹ የኢንጂነር ልጆችና የበላይ ዘለቀ ልጆች ወደ አገዛዙ ማዘዣ በመሄድ የድሽቃ የብሬንና የስናይፐር ተኩስ የጠላትን ምሽግ ከማፈራረሳቸው በተጓዳኝ ሰራዊቱን ስነልቦናውን እንዲያጣ አድርገውታል።
ታዲያ በዚሁ በደንበጫ በተደረጉት ተጋድሎች በተለይም ድንብርብሩን አውጥተው የሚሸሸግበት ሜዳ የሚሾልክበት ቀዳዳ ሳትተው ጠላት በጨበጣ ሲረፈርፉት ማርፈዳቸውም ነው የተገለጸው። አገዛዙ አናብስቶች ማዘዣ ጣቢያ ምኞት ብቻ ሆኖበት ወደ ደንበጫ ጎሬ ፈርጥጦ ተመልሷል ሲሉ ከስፍራው የሚወጡት መረጃዎች ገልጠዋል። የአድማ ብተናና የሚሊሻ ዘመቻ አዛዦች ተደመሰሱ። በወራይሉ ውጊያ ላይ ነው ለይኩን የተባለ የወራይሉ ወረዳ ሚሊሻ አመራር መሸኘቱ ታውቋል። የአድማ ብተና ሻምበል መሪና ምክትል ሻምበል መሪ ጨምሮ እስካሁን አስከሬናቸው ያልተነሳ የስርዓቱ ዙፋን ጠባቂዎች ሚሊሻና አድማ ብተና የውሻ ሞት የሞቱ ሲሆን የቀበሌ አመራሮቹን ጨምሮ በርካቶቹ በፋኖ ቁጥጥር ስር መውደቃቸው ተገልጧል። ከ60 ሚሊዮን ብር በላይ ለመዝረፍ የሞከሩ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። በጎፋ ዞን ነው ጎፋ ወረዳ ሐምሌ 15 2016 ዓ.ም በተከሰተው አስከፊ የመሬት መንሸራተት አደጋ ሰለባ ለሆኑ ዜጎች ከተሰበሰበው የድጋፍ ገንዘብ ላይ ከ60 ሚሊዮን ብር በላይ ለመዝረፍ የሞከሩ ግለሰቦች ናቸው በቁጥጥር ስር መዋላቸውን የዞኑ መንግስት ኮሚኒኬሽን ያሳወቀው። አደጋ በደረሰባቸው ወገኖች ህይወትና ችግር ለመበልጸግ ያሰቡት ተጠርጣሪዎች ለተጎጂዎቹ የተሰበሰበውን 60 ሚሊዮን 276,383 ብር ከጎፋ ዞን አደጋ ስጋት አካውንት ለመውሰድ ሞክረዋል ነው የተባለው። ገንዘቡን ለመዝረፍም ቀደም ሲል void በተደረገ የቼክ ቁጥር 42221123 አስመስለው በማሳተም ሙከራ ማድረጋቸው ታውቋል። የወንጀል ሙከራ የተጋለጠው የአዲስ አበባ ንግድ ባንክ ባሻገር ቅርንጫፍ ለጎፋ ዞን አስተዳደር በተደረገ ፈጣን ጥቆማ መሆኑም ታውቋል። በከባድ የጉልበት ብዝበዛ ወንጀል እየተጠረጠሩ በቁጥጥር ስር ዋሉ። የአዲስ አበባ ከተማ ፖሊስ አጠቃላይ መምሪያ ባወጣው መረጃ መሰረት 18 ህጻናትን ታዳጊዎችን ከባድ የጉልበት ብዝበዛ ሲፈጽምባቸው ከነበሩት ሁለት ተጠርጣሪዎች ጋር ነው በቁጥጥር ስር መዋሉን ፖሊስ በጉዳዩ ላይ ሰፊ ምርመራ እያደረገ እንደሚገኝም የገለጸው። ወንጀሉ የተጋለጠው አዲስ አበባ ክፍለ ከተማ ወረዳ 5 ቤምብ ሆቴል አካባቢ ሲሆን አንድ የ7 ዓመት ታዳጊ በመንገድ ላይ እያለቀሰ ሳለ ነው ፖሊስ ለምን እንደሚያለቅስ ሲጠይቀው ለስራ የተሰጠው ሚዛን እንደጠፋበትና አሰሪዎቹ ቤት እንደማያስገቡት በመናገሩ ነው። ይህንኑ መረጃም ተከትሎ የአዲስ ከተማ ፖሊስ ባደረገው ፈጣን ክትትል ወንጀሉ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ቻይና ካምፕ አካባቢ በሚገኝ አንድ መኖሪያ ቤት ውስጥ ተደረሰበት። በቁጥጥር ስር የዋሉት 18 ህጻናት ታዳጊዎች እድሜያቸው ከ7 እስከ 13 ዓመት መካከል እንደሆነ ነው የተገለጸው። ተጠርጣሪዎቹ እነዚህን ህጻናቶች እናስተምራለን በሚል ሽፋን ከክልል ቤተሰቦቻቸው ላይ ወስደው ያመጡ ቆሎ፣ ሶፍት እና ሚዛን በመሸጥ እንዲሰሩ ያደርጓቸዋልም ተብሏል። ከእያንዳንዳቸው በቀን ከ150 እስከ 300 ብር ገቢ እንደሚያስገቡም ተረጋግጧል። የወንጀል አፈጻጸማቸው የአዲስ አበባ ፖሊስ ጠቅላይ መምሪያ በህፃናቱ ላይ ለእድሜያቸው የማይመጥንና ጤናቸውንና እድገታቸውን ማህበራዊ ስነልቦና ደህንነታቸውን የሚጎዳ የጉልበት ብዝበዛ ህግ የሚጠይቅ ወንጀል መሆኑንም ገልጧል። ሚኒስትሩ በአስመጪዎች ላይ ጥብቅ ማስጠንቀቂያ አስተላለፈ። የትራንስፖርት ሎጂስቲክስ ሚኒስቴር ከሀገር ውስጥ የተፈጥሮ ጋዝ ማምረት መጀመሩ ጋር በተያያዘ የትራንስፖርት ዘርፉ ወደ ተፈጥሮ ጋዝ ኃይል ለማሸጋገር የሚያስችል የማስታወቂያ መግለጫ አውጥቷል። በዚሁም መሰረት ሚኒስትሩ ባወጣው መግለጫ በቀጣይ ጊዜያቶች በተፈጥሮ ጋዝ የሚንቀሳቀሱ ከባድ ተሽከርካሪዎች ብቻ ወደ ሀገር ውስጥ እንዲገቡ እንዲሰሩ እንደሚፈቀድ ነው ያሳወቀው። ይህ ውሳኔ የሀገር ውስጥ የተፈጥሮ ጋዝ ሀብት ለመጠቀም የተቀመጠውን አቅጣጫ ተከትሎ የመጣ ሲሆን በተፈጥሮ ጋዝ የማይሰሩ ከባድ መኪናዎች ወደ ሀገር ውስጥ ማስገባት ከዚህ በኋላ በፍጹም እንደማይፈቀድም ለሁሉም ባለድርሻ አካላቶች አሳውቋል። ሚኒስትሩ በተለይም ለአስመጪዎች ጥብቅ ማስጠንቀቂያ አስተላልፏል። አስመጪዎች ከትራንስፖርትና ሎጂስቲክስ ሚኒስቴር የማስገባት ፈቃድ ሳያገኙ ምንም አይነት ከባድ መኪና ግዢ እንዳይፈጽሙም ነው ያሳወቀው። በመጨረሻም በኢትዮጵያ ስደተኛ ላይ ተቃውሞ ለማሰማት አደባባይ ወጥተው ብጥብጥ የፈጠሩ ሶስት እንግሊዛውያን ተፈረደባቸው። ጉዳዩ የሚጀምረው እንግሊዝ በገባ በስምንተኛ ቀን በሶስት ጾታዊ ጥቃት ከተከሰሰው ኢትዮጵያ ስደተኛ ጋር መሆኑ ታውቋል። ሀዱሽ ገብረስላሴ ቅባቱ የተባለ ይህ ኢትዮጵያ በቀረበበት ክስ ከፍተኛ ጥፋተኛ ተብሎ 12 ወር እስራት እንደተፈረደበት መዝገቡ ያሳውቃል። ይህ ክስ እንደተሰማ ነው ሀዱሽ አርፎበት በነበረው ሆቴል ላይ ከፍተኛ ተቃውሞ ተደርጎ እንደነበረ የተገለጸው። በሰልፉ ላይም ወደ 500 ያህል ሰዎች ተገኝተው በሀዱሽ ላይ ተቃውሞ ያሰሙ ቢሆንም በወቅቱ ብጥብጥ በመፈጠሩ ፖሊስ ጣልቃ ገብቶ የማረጋጋት ስራ አከናውኗል። ይህንንም ተከትሎ ነው ከታሰሩት እንግሊዛዊ መካከል ሶስቱ በትላንትናው ዕለት እንደተፈረደባቸውም ተዘግቧል። በዚሁም መሰረት በተከሳሾቹ ላይ ከ2 ዓመት እስከ 4 ዓመት የሚደርስ እስራት ተጥሎባቸዋል።
ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like፣ subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ ከወዲሁ በማክበር እየጋበዝን ዝግጅቶቻችንን በዚህ ቋጨን። ከዜናዎቹ ጋር እስካሁን አብሬያችሁ የነበርኩት እኔ ዘውዱ መንግስቴ ነኝ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ።